የሕዝብ ተወካዮች ምክር ቤት 36ኛ መደበኛ ስብሰባውን ባካሄደበት መርሃ ግብሩ ኢትዮጵያ በአስቸጋሪ ሁኔታ ውስጥ ሆና በተለያዩ ዘርፎች ዲፕሎማሲያዊ ስኬቶችን ስለማስመዝገቧ ተነስቷል። በዚሁ ዘርፍ ኢትዮጵያ ከጎረቤት ሀገራት ጋር ያላትን አሁናዊ ግንኙነት በምን ደረጃ ላይ ይገኛል የሚል ከአባላቱ ከተነሱ ጥያቄዎች መካከል ሆኗል።
ክቡር ጠቅላይ ሚኒስትር፣ በአጠቃላይ ሀገራችን አሁናዊ የዲፕሎማሲና የውጭ ግንኙነት ስራችን በምን ደረጃ ላይ ይገኛል? እንዲሁም ኢትዮጵያ ካለችበት የአፍሪካ ቀንድ ቀጠና አስቸጋሪና ኢተገማች ጂኦፖለቲካዊ ሁኔታ አንጻር ከጎረቤት ሀገራት ጋር ያለን ግንኙነትና ትብብር ዙሪያ ተጨማሪ ማብራሪያ ቢሰጡ እንላለሁ።
በጋራ መልማትና ማደግን መርሁ ያደረገው የኢትዮጵያ የውጭ ጉዳይ ፖሊሲ ለጎረቤት ሀገራት ልዩ ትኩረት ይሰጣል። የሱዳን ሕዝብ ሰላም ወዳድና ግጭትን የማይፈልግ ነው ሲሉ በማብራሪያቸው ያነሱት ጠቅላይ ሚኒስትሩም ከኢትዮጵያ ጋርም የጠበቀ ማህበረሰባዊ ትስስር ያለው ሕዝብ መሆኑን አንስቷል። ምንም እንኳ ሱዳን በአስቸጋሪ ሁኔታ ውስጥ ብትገኝም ኢትዮጵያ ለጎረቤቶቿ ያላትን አተያይ ባመላከተ መልኩ እየተጓዘች ነው ሲሉ ማሳያ ጠቅሰው ተናግሯል።
በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል።
ከዚህ ባለፈም በሰላሙ ጊዜ ወደ ሱዳን የምትልከውን የኤሌክትሪክ ኃይል አላቋረጠችም ያሉት ዶክተር አብይ ሁለቱ ኃይሎች ችግሮቻቸውን እንዲፈቱ ኢትዮጵያ በገለልተኛነት በጎ ሚናዋን ትወጣለች ብሏል።
በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው።
ሶማሊያን በተመለከተው ማብራሪያቸው ደግሞ ለሀገሪቱ ሰላምና አንድነት መስዋዕትነትን ከፍለናል፣ የሀገሪቱን ግዛታዊ አንድነትና ሉዓላዊነት እናከብራለን። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት የባህር በር ጥያቄ ምላሽ እንዲያገኝ የማድረግ አካል እንጂ የሶማሊያን የግዛት አንድነት እንደ መጣስ ሊታይ እንደማይገባውም አመልክቷል።
በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም እኛ። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል።
የሶማሊያ መንግስት ይህን ጉዳይ ከኢትዮጵያ ጋር ከመምከር ይልቅ ክስን አማራጭ ማድረጉ ተገቢነት የሌለው እንደነበር ያነሱት ጠቅላይ ሚኒስትሩም ኢትዮጵያ ሶማሊያ እንድትበተን የምትሻ ቢሆን ልጆቿን ባላከች ነበር ብሏል።
ሶማሊያ እንድትጎዳም እንድትፈራረስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት።
የኢትዮጵያ ሁልጊዜ ፍላጎት ከጎረቤት ሀገራት ጋር ሰላም እንዲመጣ በትብብር መስራት፣ አብሮ ማደግ፣ በጋራ መበልጸግ መሆኑን ለሕዝብ ተወካዮች ምክር ቤት በሰጡት ምላሽና ማብራሪያም አጽንኦት ሰጥተውበታል።
ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ሕዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ national interest ነው። ይሄን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት። ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም።